ስለምትሰጡን አስቀድመን እናመሰግናለን። ስለዚህ ሁሌም እንደምናደርገው ቡናችንን ዝም ብለን አንጠጣም፣ ብቻችንን አንጠጣም። ስለዚህ ዛሬም ቡና ጠጣ ያልነው አንድ ጥቁር እንግዳ አለን። እንግዲህ በተለይ ደግሞ በኮሜዲያንነቱ ይታወቃል። ታጠቅ ለገሰ ወይም ታጁ፣ እባክህ ናልን።
ተነስተን
እንቀበለው።
እናመሰግናለን። በጣም።
መጣልን።
እንኳን ደህና ቆያችሁ። ሰላም ናችሁ?
አረፍ በል።
እንደምን ናችሁ?
እሺ ቁጭ። እናመሰግናለን።
አመሰግናለሁ። እኔ
ታጁዬ፣ ታጠቅ ለገሰ ማለት በጣም ከባድ ነው።
ታጠቅ ለገሰ ተረስቷል። አሁን ታጁ ሆኗል።
ሜሪዬ፣ እንደ ወጉ እንደ ደንቡ ቡና ቁርሱ እንዲቆርሱልን ዳቦን አቅርቢልን እስኪ። ታጁዬ፣ እንኳን እንግዳችን ሆነ እዚህ ስለመጣልን እጅግ በጣም አድርገን ነው የምናመሰግነው።
እንኳን ደህና ቆያችሁ። እኔም በጣም አመሰግናለሁ።
አዎ፣ ጥሩ ቆይታ ይኖረናል ብለን ተስፋ እናደርጋለን።
አዎ፣ አማራ ቴሌቪዥን ያው ሲጀመርም የመጀመሪያ ሰዎች ነበርን። አማራ ሬዲዮና ቴሌቪዥን ደግሞ ዛሬ ለዚህ እንግዳነት ስለበቃው አመሰግናለሁ በድጋሚ።
አዎ፣ እናመሰግናለን በጣም።
Thank you።
እሺ ሜሪዬ፣ ቆራርሰሽ ስጭን። እንኳን ደህና መጣህ ብለናል በድጋሚ።
እንኳን ደህና ቆያችሁ። ሁሉ ሰላም ነው? ደህና ናችሁ?
እግዚአብሔር ይመስገን።
እንግዲህ ኮሜዲያን ጋር ተገናኝቶ ጨዋታን በተለይ ደመቅ አድርጎ በተለይ በአንድ ቀልድ ብንጀምር ደስ ይለናል።
አዎ፣ እውነት ነው።
ብዙ ጊዜ ደግሞ ካየነው።
አዎ፣ ጠፍቶብናል።
ልክ ነው። በተለይ እንደዚህ አብዛኞቻችን የልጅነት ትውስታችንም ስለሆነ ታጠቅ ብዙዎቻችን የምንወደው፣ አዎ፣ ብዙዎቻችን የምንወደው የምናከብረው ታላቅ ኮሜዲያችን ነው። ስላገኘነውም ስላየነውም እጅግ ደስ ብሎናል። ተመልካቾችም እጅግ ደስ እንደሚላቸው ተስፋ እናደርጋለን። የምትወደው፣ የምታከብረው፣ የምትናፍቀው ኮሜዲ ከዓይነ ሲጠፋ ያስጨንቃል። የት ሄዶ ነው? ምናልባት የራሱ እንትን ይኖረዋል። እሱን ጥያቄውን እናቆየዋለን። ግን እንዲያው ታጁን ይዘህ ዝምታ ስለማይመረጥ በቀልድ እንጀምር።
አይ
ጥሩ ጥሩ ነው። ያው እኔም መጋበዜ በድጋሚ አመሰግናለሁ። የት ቆየ የሚለውን በኋላ እንዳላችሁት እንመለሳለን። ያው ለዛ መንደርደሪያ ይሆናል። እንደውም ቀልዱ እውነተኛም ታሪክ ላይ የተመሰረተ ነው። በሰሜኑ የሀገራችን አካባቢ
የምር ታጁ፣ አንተን ሳይ ፊትህን ሳይ ሁሉ ሳቅ የሚመጣ የምር።
ከብዙ ዓመታት በፊት ነው። በመጀመሪያው ጦርነት በ80ዎቹ ነው። በ80ዎቹ በነበረው ጦርነት የወያኔ ወደ አዲስ አበባ በ83 ከመግባቱ በፊት በተደጋጋሚ ሰሜን ወሎ ላይ፣ እንግዲህ የወሎ ሕዝብ በነገራችን ላይ በዚሁ አጋጣሚ የጥበብ ምንጭ ነው እና ዝም ብለህ ሰው ጋር ቁጭ ብለህ ስታወራ ብዙ ነገር ነው። አንድ ሰዓት ቆይተህ አንድ ቀን የቆየህ፣ አንድ ቀን ብትቆይ አንድ ሰዓት የቆየህ አይመስልህም። በጣም ጨዋታቸው ያምራል እና ቁም ነገርን በዛ አዋዝተው ነው የሚያቀርቡት። እኔ ወሎዬ ስለሆንኩኝ አይደለም እንዳላህ እንዳትሉኝ። እና በዛ አካባቢ የትግራይ የወያኔ ጦር ወደ አዲስ አበባ ሲሄድ ይሄ መርሳና ወልዲያ አካባቢ በተደጋጋሚ ይገባሉ። የመንግስቱ ኃይለማርያም ጦር ይገባል። እንደዚህ እያደረገ ብዙ ጊዜ ይመላለሳሉ። አንዱ ያስለቅቃል፣ አንዱ ይገባል። እና ወያኔ ሲገባ ህዝቡን ይሰበስቡና ካወያዩ በኋላ በቃ መፈክር ያሰማሉ። መጨረሻ ላይ ደርግ ይውደም በሉ ይላሉ። ደርግ ይውደም፣ ደርግ ይውደም፣ ደርግ ይውደም። ደርግ ካሸነፈ በኋላ እንደገና ሰብስቦ አሁንም ወያኔ ይውደም፣ ወያኔ ይውደም፣ ወያኔ ይውደም፣ ወያኔ ይውደም፣ እንደዚህ እያለ ብዙ ጊዜ ቆይቷል። እና በሶስተኛው በአራተኛው መመላለስ በኋላ ወያኔ ይገባል እና አሁንም እንደተለመደው ይሰበስቡና በሉ አሁን ደርግ ይውደም በሉ ሲል ሰው ጸጥ አለ።
ተመልሶ ቢመጣ?
ጸጥ አለ። ደርግ ይውደም ጸጥ። ምንድን ነው ችግሩ? ከኛ ጋር ነው እንዴ? እሺ እኛ ጋር ነው ማለት ነው ችግራችሁ። እንግዲህ በዲሞክራሲያዊ መብታችሁ ወያኔ ይውደም በሉ አላቸው። አሁንም ጸጥ። ምንድን ነው ችግሩ? አይ ታጋይቱ ታጋይቱ፣ ደርግም እየመጣ እናንተም እየተመላለሳችሁ ሁልጊዜ ከምንጨነቅ መሀል ላይ ያለነው እኛ እንውደምላችሁ፣ ሁለታችሁም አትውደሙ።
የሚገርም ነው።
አዎ፣ ይሄ በነገራችን ላይ ያው የምሬቱን ደረጃ ነው የሚያስረዳህ እና ያን ጊዜ እውነትም ነው ደግሞ አሁንም የምታየው የኢትዮጵያ የሰሜኑ ጦርነት ይባል እንጂ እልቂቱ ያለው እዛው አካባቢ መሆኑ በድጋሚ ያሳዝናል። እና በጣም humor ነው ንግግራቸው ምናቸው፣ ቀልድ ብቻ አይደለም፣ real ታሪክ ላይ ያለ ነው። Real ታሪክ ላይ ያሉ ነገሮች በጣም impressed ያደርጋሉ። እና ይሄን ጀመርኩላችሁ እንግዲህ ጋበዝኳችሁ።
ደስ ይላል።
ደስ ይላል በጣም።
አዎ፣ በነገራችን ላይ ቀደም ብሎ እያነሳው እኔ ሰሞኑን ወሎ አካባቢ ስለቆየሁኝ ያው ያየኸው ነገር አለ። በተለይ የምትወደው እያንዳንዱ ንግግር ከደግነት ጋር በተለይ ጥበቡ የምታየው ነውና ያለው ደግሞ በተለይ ይሄ ወቅታዊ ጉዳይ ትንሽ የመደብዘዝ ነገር አመጣ እንጂ የሚያድግ የሚያብብ የምትወደው አይነት የጥበብ አካባቢ ነው የአካባቢ።
ትክክል፣ እውነት ነው። እንግዲህ ታጠቅ ለገሰ በተለይ ታጁ ብዙዎቻችን የምናውቀው ታጁ በሚለው ነው እና ብዙ ጊዜ የኮሜዲያን ላይ ያለፉትን ኮሜዲያን ስናስብ በጣም ወርቃማ ጊዜያትን አሳልፋቸዋል። በተለይ ታጁ ቁጥር 1 እና ቁጥር 2 ላይ በጣም ጎልቶ የወጣ ነው። ቁጥር 2 በተለይ በቃ ታጁ ሰው አእምሮ ውስጥ የቀረበት ስራ ነውና እንደዚህ አይነት ስራዎች አሁን ላይ ብዙ አናስተውልም። ከቀናት ያለፈም የመታወስ እድል አይኖራቸውም እና ዛሬ ላይ ደግሞ እኛ የምናስታውሰው ታጁ በጣም በደመቀ የኮሜዲ ስራው እንድናስታውሰው አድርጎ ያስቀረን ነገር አለና ለዚህ ምክንያቱ ምንድን ነው? በተለይ ስትሰሩ ገና ስራውን ተጨንቃችሁ script ኡን ከመጻፍ አንጻር እስኪ ስለሱ እናንሳ።
አዎ፣ character ኦቹ አይረሴ ናቸው።
አይረሴ ናቸው በጣም። እና ያ የሆነው እንዴት ነው? አሁን ላይ መማሪያ ይሆናል ለሌሎቹም እና
ምክንያቱም አሁን ጓዴ አይረሳም።
ጓዴ ጓዴ ገርጋዴ ገርጋዳ።
ታጁ ፈረንጅ አይረሳም።
አይረሳም። አዎ፣ በጣም።
ወይዘሮ ዘነቡ አትረሳም።
ዘነቡ እውነት ነው። አዎ። ምንድን ነው መሰለህ፣ አይ ጥሩ ነው ጥያቄው በነገራችን ላይ። እና አንዳንድ ጊዜ ምን ይሆናል መሰለህ፣ የመጀመሪያ ስራዎች ውጤታማ ናቸው። ለምን? የታመቀ ጉልበትህን ነው የምታውልባቸው። ይሄኛው ግን ያን ያክል በጣም ተዘጋጅተንበት የሰራነው ስራ አልነበረም። ይሄ ታጁ ብለን ቁጥር 1 ብለን በተለይ የሰራነው ስራ አንድ ጓደኛ የነበር፣ አሁን በህይወት የለም፣ ሹመዲን አማን ይባላል። እሱ ካሜራ ከውጭ ቤተሰቦቹ ልከውለት ይመጣለታል እና ካሜራ መጥቶልኛል ብሎ በቃ በደስታ ሲነግረኝ አብረን ከዛም በፊት እንሰራ ነበር አጫጭር ስራዎችን፣ የመስሪያ ቤቶች documentary ምናምን። እና ለምን ታዲያ ያን ጊዜ ደግሞ የ VCD ስራዎች ነበሩ፣ የተጀመሩበት ጊዜ ነበር። ለምን አንሰራም? አንድ ስራ ለምን አንሰራም? በቃ ካሜራውን እስከማመጣ አንተ ተዘጋጅ አለኝ። እንደዚህ ነው የተባባልነው። ከዛ በኋላ ምንድነው የተመሳሳይ ታሪኮችን አሁን ታጁ የሚል character አለ። ታጁ ዝም ብለን የምንቀላለድበት ስም ነው። ድሮ ልጆች ሆነን ቤተሰብ እዛ አማተር ክበብ ውስጥ የፊልሞች የምናያቸው አሉ። የህንድ ፊልሞችን እያየን ታጁ የሚል ስም አይጠፋም ህንዶች ጋር እና ያ የኔ ስያሜ ነበር እና ዝም ብለን ሰብስቤ ጠበቅኩት እና የተጻፉት የ script ኦቹ part በጣም ትንሽ ናቸው። መላኩ ጋር አባይ ዳር በጩቤ የሚያስፈራራኝ እሱ የተጻፈ ነው። ከዛ ውጭ ያሉት short play ዎች ናቸው። እነዛን play ዎች ናቸው ወደ አንድ ቤተሰብ ያመጣ ናቸው እና እንደ አጋጣሚ ውጤታማ ሆኑም። በተጨማሪም የመጀመሪያ ስራዎች ናቸው። ያን ጊዜ እንደዚህ አይነት ነገሮች ብዙም አልነበሩም። ሽያጩም ደግሞ በጣም በስፋት ተሽጦ ነበር። እንደ አጋጣሚ ሆኖ በጣም የተሻለ ሆኖ ነው ብዬ አላስብም። እኔ ሰው ወዶታል። እንግዲህ የወደደበት የራሱ ምክንያት አለው። እስካሁን ድረስ አልበረደም። አሁንም እኔንም ለሌላ ስራን ያነሳሳኝ ያ ነው። ከሰው ተደብቀን ነው የምንውለው። አሁን ማለት በቤት ውስጥ ወይ ሌላ ቦታ የስራ ባህሪ የሆነው field ነው። የትም ቦታ ስትሄድ ግን የመጀመሪያ ጥያቄ የት ጠፋህ ነው። ያ ማለት ምንድን ነው? ሰው ውስጥ አለ ይሄ character፣ ይሄ ያ ጭውውት ሰው ውስጥ አለ እና ዝም ብሎ ኮሜዲም አልነበረም። በነገራችን ላይ ኮሜዲ በባህሪው ማሳቅ ብቻ ሳይሆን ማሳቅ ሌላ ዘውግ ነው። Farce ይሉታል፣ ቧልታ እንለዋለን እኛ። ኮሜዲ መልእክት ጠብ ያደርጋል፣ አስቆ መልእክት ጠብ ያደርጋል። ምናልባት ያ ነገሮቹ ይሆናል ብዬ አስባለሁ።
በጣም ደስ
ከሰው ውስጥ
ሁሉም character ኦች ግን ገንዘብ ላይ ትኩረት፣ ታጁ ያው ገንዘብ ላይ ቆጥብ ነው። እንደው ይሄ ራሱ አስተማሪ ነው ብዬ ነው።
በድራማው ነው ያን ያክልም።
ምናልባት እንደው እኔም ላነሳው ነበር። እኔ እንዲያውም የታጁን ቀልዶች ስታይ ብዙ ጊዜ ወደ ገንዘብ እና ገንዘብ ሲባል ታጁን ታስታውሳለህ። እንዲያው ገንዘብ ላይ እንዴት ነህ አንተ?
አንድ ጓደኛዬ ነው አላት ለእህቱ፣ ሌላ ሀገር ነው፣ ወደ ሀረር አካባቢ። እውነትን ነው ታውቀዋለህ? አዎ። እና ገንዘብ ላይ ግን እንደዛ እንደ ፊልሙ ነው አለችው። አይ ፊልሙ ላይማ እንደውም ለጋስ ነው ከዛ እኔ ተቃራኒ ነው ከኔ ጋር ታጁ ተቃራኒ ናቸው። ማለት እሳቸው ያው ገንዘብ ላይ ነው፣ ከማንኛውም ነገር በላይ ገንዘብ ነው ለሳቸው። ውስጣቸው ያደገባቸው ነገር ገንዘብ ነው። እሳቸውና ይሄኛው ታጠቅ ለገሰ ይለያያሉ። እንደሳቸው በሆን በጣም የእውነት አራጣ ወደ አራጣ ሳልዞር ቀራለሁ ከገንዘቡ ብዛት የተነሳ እና ተቃራኒ ነን ከእሳቸው ጋር። ያው ብዙ ሰው እንደዛ ያስባል እና አንዳንድ ቦታ ላይ እንደዚህ ወይ መኪና ወርደን ምሳ ስንበላ ምናምን ሌላ ሰው ከፍሎ ትሄዳል። የማንን ነው? ያ መክፈል የማይወደው ሰውዬ ነው። ዝም ብሏችሁ ስለሚሄድ የእሱ ነው፣ ቀድመን እንስጣችሁ ብለን ነው ምናምን ይላል። ሰው ላይ እንደዛ አይነት ያው ሙሉ እምነቱም ባይሆን ያው ከድራማውን part ኡን ከመውደድ character ኡን
አዎ እስኪ ከዛ አዎ በጣም ከቁጥር አንድና ከቁጥርም ሁለት ሆነ በጣም የምትወዳትን እስኪ ትንሽ ጣል አድርግልን።
ሰው አእምሮ ውስጥ ቀርቷል ማለት ነው።
የምር እኔ ሁለቱንም ከነ ቤተሰቦቼ ነው የምወደው። ቤተሰቦቼም በዚህ አጋጣሚ አድናቂዎች ናቸው። ከዛ ከማይረሱት ከምትላቸው እስኪ።
የማይረሱት ብቻ ሳይሆን አሁን ቁጥር አንድ በይበልጥ ያው ሁለቱም የራሴ ስራዎች ናቸው። እንደውም ብዙ በሳንቲምም በምን የሚያወጣንበት ሁለት ነው። አንድን ዝም ብለን ነው የሰራ ነው፣ ግን ውጤታማ ሆኗል ብሎ የሚለኝ ሰው የበለጠ አንድ ነው። ከዛ ከሰውም ውስጥ ያልወጣች በቅርቡም በሰይፉ ላይ ቀርቦ ነበር ጓደኛዬ ሱራፌል ተካ፣ እሱ ጋር ነው የሰራ ነው። እሷን part ቲክቶክ ላይ ይሏታል፣ ቲክቶክ ላይ ይመላለሷታል። ገንዘብ ሳይኖረው ልጄ ሊያገባ መጥቶ ነው። የለውም ልጁ የለውም፣ ገንዘብ የለውም። እና ከዩኒቨርሲቲ ተምሮ ነው፣ ከዩኒቨርሲቲ ተምሮ ምናምን ነው የመጣ። እሳቸው ያው physical ኡን ሲያዩት ያምራል፣ ገንዘብ ያለው ነው ብለው በደንብ ነው approach ያደረጉት።
የልጅቱ አባት ናቸው።
አዎ፣ የኔ ልጅ ሊያገባ ነው የመጣው እሱ። ከዛ በኋላ ወደ ዋናው ጥያቄ ገቡ እሳቸው። ቆይ ሌላው ጨዋታ ይቆየናልና ስንት ነው ያለህ ገንዘብ ነው የሚሉት። አይ ገንዘብ የለኝም አባቴ። አይ no no፣ እውነቴን እኮ ቁም ነገሩ እናውራው። ባንክ ስንት አለህ ይሉታል። አይ ስራ አሁን ነው በቅርቡ ያዝኩት። ኧረ እባክህ ተው አትቀልድ፣ እውነቴን ነው አትቀልድ። ልጁ ይስቃል፣ በጣም ይስቃል። ተው ኧረ ተው ሳይኖርህ አትሳቅ። ምክንያቱም የሌለው ሰው ሳቆ ያምራል።
እውነት ነው።
በቃ እሷ ነገር ትመላለሳለች እና ሰው ውስጥ አልወጣችም። እሷን part ሰውም ይወዳታል። በነገራችን ላይ ሱራፌልም ሰይፉ ላይ ተናግሮታል። ይቺን ነገር እኔና እሱ ነን እዛችሁ ላይ create ያደረግናት። እሷን ሊያገባ ይመጣል እንዳልኩ ነው። ቁጥር አንድ ስንሰራ ይሄንን እንለዋለን። ያው በጣም ስትግባባ፣ በጣም ስትዋሃድ ትግባባለህ፣ even ትጠባበቃለህ።
ትግባባለህ፣
ማን ምን ያክል ሰከንድ እንደሚቆይ ሲናገር እንጠባበቅ ነበርና ሱራፌል ተካ በጣም የተመረጠ ፈጣሪ የመረጠው ተዋናይ ነው። በጣም የገባው ነው፣ art ኡ የገባው ልጅ ነው። እሱ ጋር ነበር የሰራናት እና ለዛም ነው mixture ኡ በጣም ሰው ስለወደደው ነው ይህን ሁሉ ጊዜ ሰው ውስጥ አልወጣ ያለችው እና
አዎ እንደዚህ ከሰው አእምሮ የማይጠፋው ታጁ አሁን ጠፋ። ለምን ጠፋ?
እኔም ጠፍቶኝ ስፈልግ ቆየሁ።
አዎ የትስ ነው ያለው?
እኔም ጠፍቶኝ ስፈልግ
በነገራችን ላይ የሆነ ሰዓት የህግ ማስከበር ዘመቻው ላይ ግንባር ድረስ ሁሉ ሄዶ ሰራዊቱን የማነቃቃት ስራ ላይ ነበራችሁ። ከዛ በኋላ ግን ጠፍተሃል።
እኔ አሁን ያው በዋና ስራነት የምሰራው በክልሉ ፖሊስ ሙዚቃና ቲያትር ቡድን ውስጥ የቲያትር ክፍል ኃላፊ ነኝ። እዛ በቲያትር ደራሲነት፣ ተዋናይነትና አዘጋጅነት እንዲሁም በመድረክ አስተዋዋቂነት ለረጅም ጊዜ ነው የምሰራውና ያ ቡድን ደግሞ እረፍት የለውም። ረጅም ጊዜ ከተማ ውስጥ አትቀመጥም፣ አንድ ቦታ አትቀመጥም። ስለዚህ እኔ ጋር ፊልሙን የሚሰራው crew ሌላ ነው፣ ያኛው የሙዚቃ ቡድን ሌላ ነው እና እነዚህ ጋር ያለመጣጣም ነው። ወደዚህ ስመጣ ወይ ይሄኛው የሲኒማው crew ሌላ ቦታ ላይ ይሄዳል፣ ያኛው ደግሞ አንድ ቦታ ላይ እንደነገርኩህ የሚቆይ አይደለም፣ ከቦታ ቦታ ይንቀሳቀሳል። በዚህ case ነው ረጅሙን ጊዜ እንትን ያለው። አሁን አንተ እንደጠቆምከው እንዳነሳው በዚህ በወረራውም ጉዳይ ላይ ከዛም በፊት በኮሮና በነበረው ጉዳይ ላይ ሰፊ ተሳትፎ ነበረና እነዛ ስራዎች ያው ከኮሜዲም ወጣ ያሉ ነገሮች ስለነበሩ መልእክት አዘል ስለነበሩ በስፋት ሰው ላይ አልደረሱም እንጂ በአብዛኛው ከመድረክ አልራኩም።
አዎ ከመድረክ አልራኩም።
በዚህኛው መስክ ደግሞ ያው የሲዲው ገበያ አሁን ቆሟል፣ ሌላ መንገድ መጥቷል፣ የዩቲዩብ ስራ ያ ስለሆነ ነው። እና አሁን ከዚህ በኋላ ምንድን ነው ያሰብከው ማለታችሁ ስለማይቀር ልቅደማችሁ።
አዎ እውነት ነው። ምን ላይ ነህ?
እንትን እኮ ማለቱ አይቀርም።
ጠፋህ
አንዳንድ ጊዜ የመድረክ አስተዋዋቂ መሆን
ምክንያቱም የጠፋን ሰው ፈልጋችሁ አግኝታችኋል። የተገኘው ሰው ደግሞ የተገኘበትን ምክንያት መግለጽ ስላለበት ነው። እዛ አጋጣሚ ድጋሚ አመሰግናለሁ። አሁን እናንተ ስጠሩ እኔ ብዙ ሚዲያ ላይ እንደዚህ ቀርቦ ብዙ መስራትን ነው የምመርጠው። ብዙ መስራት ጥቂት መናገር ቢሆን ጥሩ ነው። እኛ ሀገር ደግሞ ተገላቢጦሽ ነው። ትንሽ ሰርተህ በጣም ብዙ ሚዲያውን የሚያጨናንቁ ሰዎች አሉ እና ከዛ ደግሞ ለየት ብንል ጥሩ ነው ብዬ አስብ ነበረ። አሁን የቀረብኩበት ምክንያት ደግሞ ያው ሰው ጥያቄው በጣም ሰፊ ነው ከምትሉት በላይ ነው። ታክሲ ላይ መግባት አልችልም። የትም ቦታ ላይ መዝናኛ ቦታ ላይ መግባት አትችልም። ይሄ ምንድን ነው? ይሄን ያክል ተወዷል። ከጊዜ ወደ ጊዜ ከአመት ወደ አመት ይሄን ያክል ሳይወጣ ከሰው ውስጥ ሳይወጣ የቀረበት ምክንያት የሚለው ሳትወድ በግድ በእርግጥ ትቼዋለሁ ባልልም እንደምሰራ አውቃለሁ፣ ግን ገፍቶኛል። በጣም የሰው ስሜት የሰው ፍላጎት ገፍቶኛል እና አሁን የዩቲዩብ ስራዎችን እየሰራሁን በራሳችን ቻናል፣ በራሴ ቻናል፣ በቅርቡ በዛ ቻናል ያው የተለያዩ አዳዲስ ነገሮችን ከዛም የተሻሉ በጣም ጥሩ ጥሩ ስራዎችን ለመስራት የቀረጻ ስራዎች almost 50% አጠናቀናል።
በጣም ደስ ይላል።
ተስፋ አለው።
ተስፋ አለ።
ከዛም በተጨማሪ እንግዲህ በዚሁ ከቀጠልን አንድ ፕሮጀክትም እዚሁ እናንተም ጋር የሚገባ አለ፣ የ show ፕሮግራም በክልሉ ቴሌቪዥን። ያው ቅድም በመግቢያ ላይ እንደገለጽኩት አማራ ቴሌቪዥን እና ሬዲዮ ሲጀምር የመጀመሪያ ድራማዎችን ያቀረብኩት እኔ ነኝ። ፋይሎችን እንበርብር ካላችሁ ታገኙታላችሁ።
በዚህ አጋጣሚ እናመሰግናለን።
እኛም ባለውለታችን ነው ከሚዲያው ጋር። መጀመሪያ እኛ ያን ጊዜ ብዙ ተዋናይ ሳይተዋወቁ እኔና ሱራፌል በተደጋጋሚ እንሰራ ነበር። ገበያነሽ፣ ማክዳ ኃይሌ አሁን ቤቶች ላይ አዛል ሆና የምትሰራው ልጅ አንድ ወቅት ነው የተቀጠር ነው። አንድ ላይ ነው እዚህ ቡድን ውስጥ የገባ ነው እና ሚዲያውም አማራ ብዙኃን ሚዲያ ባለውለታችን ነው። ለታጁ መተዋወቅ ከሲዲው ሽያጭ በተጨማሪ ኢቢኤስ የሚባለው የቴሌቪዥን ጣቢያ ነው ትልቁን ድርሻ የተወጣው። እንደዛ ሙሉ ታጁን ያንዳስተዋውቀው ሁሉ እኛን ደግሞ personally ከመጀመሪያው ጀምሮ አማራ ብዙኃን ባለውለታችን ነው ማለት ፈልጋለሁ እና በዚህ ቴሌቪዥን ጣቢያ ነው ለመጀመር የሚያሰብ ነው። ጥሩ ስራ ጥሩ show እንደሚሆን ተስፋ አደርጋለሁ።
እሺ፣ እኛም እንጠብቃለን። እንግዲህ በተለይ ደግሞ ለወርቃማ የኮሜዲ ስራዎችህ ከልብ እያመሰገን ዛሬ እዚህ እንግዲህ ቡና ጠጡ ብለን እንግዳ ስንጋብዝ በተለይ ታጁን የጋበዝ ነው ያለ ምክንያት አይደለም። ቀጣይ አቦል መሰናዶ ለተመልካቾች እናደርሳለን እና እንደው ታጁ እዚህ ለመድረሱ እድል ነው ወይስ ደግሞ ጥረት ነው ለስኬት ያበቃው የሚለውን የመጨረሻ ጥያቄ እናድርግና እንሰናባበታለን። ያው ጊዜ የገደበና ብዙ ብንጨዋወት ጥሩ ነበረ።
አዎ፣ እንገናኛለን እንዳልኩ ነው።
ይሄን ግን ሀሳብ
ያው ሚዲያውም አብረን እንትን እንላለን እና መድረስ አንጻራዊ ነው። በነገራችን ላይ ደርሻለሁ success የምትለው ነገር እንደ እይታ ነው። አሁን እኔ ያው ያለሁበት የስራ መስክ እንዳጋጣሚ ኃላፊነቱም ከፍተኛ ነው። የሩጫው የ field ኡ መብዛት በሀገርም ከሀገር ውጭም እያለ በቋሚነት ህዝቡ የሚፈልገውን አላደረስኩም። በዛ አንጻር ስታየው ብዙ መስራት እንዳለብኝ አስባለሁኝ እና እሱ ላይ እዚህ መድረሴ ምናምን ብዬ አሁን ማውራት አልፈልግም። ግን የምደርስባቸው በጣም ብዙ ስራዎች ከዚህ በኋላ ሰው እንደሚጠብቀው ደግሞ እንደተሰጠኝ talent እንደ ችሎታ አቅም መጠን ማድረስ የሚገባኝን ከዚህ በኋላ በተሻለ አቅም በተሻለ ጉልበት ለማድረስ ጥረት አደርጋለሁ። በዚሁ አጋጣሚ በጣም በርካቶች ከጎኔ የነበሩ እንደው አንድ ሁለቱን መጥቀስ እፈልጋለሁ ማለፍ ስለሌለብኝ ለሌሎቹ ሙያተኞች ማበረታቻም ስለሚሆን ሁልጊዜ አብሮኝ ከጎኔ ያልተለየው በተለይ እንደ ሌሎቹም ሰዎች ሁሉ እሱ ሙያው ሌላ ቦታ ነው፣ የሕክምና ባለሙያ ነው፣ ዶክተር ነው። እዚህ እናንተ ሚዲያ ላይ በስፋት ያለመሰልቸት በየሳምንቱ ሐሙስ ሐሙስ ማስተማሪያ ፕሮግራሞቹን የሚያቀርበውን በጣም ወደው አባቴ ነው ዶክተር መኮንን አይችሉህምን ከልብ ማመስገን እፈልጋለሁ። ሌላው እያሱ አዳምጥ የሚባል በሙያው በርካቶች ናቸው። እኔ ከአርቲስቶች ጀምረህ እነ ጸጋዬ እሸቱ በቅርቡ ያጣነው ማዲንጎ አፈወርቅን ይዘህ ፍቅር አዲስ ነቃጥበ ዘርዝሬ አልጠቅሳቸውም። እዚሁ አካባቢ ያሉት ግን ለዚሁ አካባቢ ልጆች ትልቅ ለዚህ አካባቢ ባለሀብቶች ደግሞ ምሳሌ ስለሆኑ እነዚህ ማንሳት ስለፈለግኩኝ ነው። እነዚህ ማመስገን እፈልጋለሁ። በስራዎቼ በቀጣይ ብዙ ስራዎችን አቀርባለሁ።
እሺ፣ እናመሰግናለን።
መልካም ነው እንግዲህ አብሮን ስለቆየ እኛ ጋር ስለመጣ እጅግ እናመሰግናለን። በሌላ ጊዜ ደግሞ በሰፊ ጊዜ የምንገናኝ ይሆናል። ተመልካቾቻችንም በናፍቆት እንደሚጠብቁት ተስፋ አደርጋለሁ። ለጊዜህ እጅግ እናመሰግናለን። ያው ሰዓት